Multiplication of matrices፣ matrices ኦችን ማባዛትን ነው የምናየው በዚህ topic። ደግሞ ያው multiplication ን ለማየት ለምሳሌ እዚህ ጋር አንድ በ p፣ ያ ማለት አንድ row በ p column የሆነ አንድ matrix ቢኖረን፣ እዚህ ጋር ደግሞ p በአንድ፣ ያ ማለት p row በአንድ column የሆነ matrix ቢኖረን፣ ያንን ስናይ እዚህ ጋር ለምሳሌ A አለ። ያ ማለት አንድ row ያለው እስከ የት ይሄዳል? ግን እስከ p ይሄዳል። Column ኑ አንድ ሁለት እያለ እስከ p ድረስ ይሄዳል። አንድ በ p የሆነ ምን አለን? Matrix አለን A። B ደግሞ column ኑ አንድ ነው። Row ግን እስከ የት ይሄዳል? እስከ p ይሄዳል። እዚህ ጋር እንደምናየው ይሄ ማለት p በአንድ የሆነ matrix ስናይ፣ አሁን ይሄን ስናባዛ፣ A ን በ B ስናባዛ ወይም A time B ማለት the product of A and B ማለት ምንድን ነው የሚሆነው? የመጀመሪያው element እንደዚህ ነው። ይሄ አግድሙ ከቋሚው ጋር ነው የሚባዛው። በ product ጊዜ አግድሙ ከእያንዳንዱ column ጋር፣ አግድሙ ከ column ጋር ነው የሚባዛው። ያ ማለት A 11 ከ B 11 ጋር፣ A 12 ከ B 21 ጋር። ልብ በሉ፣ እዚህ ጋር A 12 የ first row ላይ ሁለተኛ column ላይ ያለው element እዚህ ሁለተኛው row ላይ first element የሆነው ላይ፣ A 13 ካለ ከ B 31 ጋር ነው የሚባዛው። A 1 p ከ B p 1 ጋር ነው የሚባዛው። እየተደመረ ነው። ይሄ ከዚህ ጋር ይባዛል ሲደመር፣ ይሄ ከዚህ ጋር ይባዛል ሲደመር እያለ ነው የምናስቀምጠው። እዚህ ጋር እንደምናየው A 11 ከ B 11 ጋር ይባዛል ሲደመር፣ A 12 ከ B 21 ጋር ሲደመር፣ A 13 ከ B 31 ጋር ሲደመር እያለ እስከ A 1 p ከ B p 1 ጋር እስከሚሄድ ድረስ። ከዛ በኋላ ይሄ ሁሉ ሲደመር የሚሰጠን ምንድን ነው? አንድ single ቁጥር ነው የሚሰጠን። ለምንድን ነው? እዚህ ጋር ተመልከቱ። One by p ከ p by one በሆነ matrix ጋር ነው የተባዛው። ስለዚህ የምናየው የመጀመሪያውና የመጨረሻውን element ነው የምንወስደው። ከዚህኛው ከመጀመሪያው row ውን እንወስዳለን። አንድ አሁን የ product ኡ matrix ስንት በስንት ነው የሚሆነውን ለማየት ማለት ነው። ከዛ ከዚህ ከሁለተኛው ደግሞ column ኑን እንወስዳለን። አንድ አንድ በአንድ የሆነ ነው ይሄ የሚሰጠን። የዚህ ብዜት የሚሰጠን ከዚህ row ውን ነው የምንወስደው ከመጀመሪያው element፣ ከሁለተኛው element ደግሞ column ኑን ነው። ይሄ የ product ኡ ምንድን ነው? Order ነው የሚሆነው። አንድ በአንድ ነው የሚሆነው። እዚህ ጋር ስትመለከቱ ይሄን ሁሉ ደምራችሁ ስታስቀምጡ ምንድን ነው? አንድ ወጥ የሆነች constant ቁጥር ነው የሚሰጠን። ለምሳሌ ተመልከቱ፣ እዚህ ጋር 1 2 3 አለ፣ B ደግሞ 2 minus 3 1 አለ። ይሄ ስንት በስንት ነው? Row አንድ ነው፣ column ኑ አንድ ሁለት ሶስት ነው። ስለዚህ አንድ በሶስት የሆነ ነው። Order ኡ አንድ በሶስት የሆነ matrix ነው። ይሄኛውን ስናየው ደግሞ ሶስት row አለው፣ ሁለት ሶስት row አለው፣ አንድ column አለው። ሶስት በአንድ የሆነ matrix ነው። ስለዚህ የ product ኡ የሚሆነው ስንት በስንት ነው? ከዚህ row ውን እንወስዳለን፣ ከዚህ column እንወስዳለን። የዚህ row አንድ ነው፣ አንድ የዚህ column ም አንድ ነው። አንድ በአንድ የሆነ matrix ነው የሚሰጠን product ኡ። ተመልከቱ፣ ይሄ row እንደዚህ ከ column ጋር ነው የሚባዛው በ multiplication ጊዜ ማለት ነው። ያ ማለት ይሄኛው element የመጀመሪያው ከዚህኛው ጋር፣ ሁለት ከዚህኛው ጋር፣ ሶስት ከዚህኛው ጋር ነው የሚባዛው። ስለዚህ አንድ ጊዜ ሁለት ሲደመር ሁለት ጊዜ negative ሶስት ሲደመር ሶስት ጊዜ አንድ። አንድ ጊዜ ሁለት ሁለት ነው። ሁለት ጊዜ ሶስት negative ስድስት ነው። ከዛ ሶስት ጊዜ አንድ ሲደመር ሶስት፣ ሁለት ሲቀነስ ስድስት negative አራት plus ሶስት ስንት ይሰጣል? Negative አንድ። Negative አንድ ምንድን ነው? Row ም አንድ ነው፣ column ኑም አንድ የሆነ matrix ነው የሚሰጠን። ስለዚህ multiplication ን እንደዚህ ማባዛት እንችላለን። እና note ላይ ምንድን ነው የሚለው? The number of columns of A equal to the number of rows of B equal to p። Multiply ለማድረግ በ multiplication ላይ፣ matrix multiplication ላይ የመጀመሪያው element column ከሁለተኛው element row ጋር እኩል ሊሆን ይገባል። የመጀመሪያው element column ከሁለተኛው element row ጋር እኩል ሊሆን ይገባል። ስናባዛ ደግሞ the operation is done by row by column። ያ ማለት የአንዱን element፣ የመጀመሪያውን element row እንወስድና ከዛ multiply የምናደርገው ከሁለተኛው element column ጋር ነው። እና እዚህ ጋር በ example የበለጠ ስናይ ይገባናል። ለምሳሌ A እንደዚህ matrix ቢኖረን እዚህ ጋር A matrix እንደዚህ ቢኖረን A subscript one ማለት የአንደኛ row ላይ ያሉት element ኦች ናቸው። A subscript one ስንል እነማን ናቸው? አንደኛ row ላይ 1, 2, 3 ማለት ነው። A subscript two ማለት ያቺ two የምታሳየው ሁለተኛ row ን ነው። 0, 4, 1 ነው የምታሳየው። A subscript three ማለት ደግሞ -3, 5, 6 ን ሶስተኛው row ን ነው የምታሳየው። A the power of one ማለት ደግሞ column ኑን ነው የሚያሳየው። የመጀመሪያው column ማለት ነው። የ A የመጀመሪያው column 1, 0, 3 ነው የሚያሳየው። A the power of two ማለት ሁለተኛውን column 2, 4, 5። A the power of ሶስት ማለት ሶስተኛውን column 3, 1, 6 ነው የሚያሳየው። እና እዚህ activity ላይ A እና B እነዚህ matrix ኦች ተሰጥተውናል። ምንድን ነው አድርገው የሚለው? A ላይ A one B the power of one፣ A subscript one B the power of one ማለት A one ማለት የአንደኛው row ማለት ነው። 3, 2, 0 ን A one ማለት ስንት ነው? 3, 2, 0, 3, 2, 0, three comma two comma ያ ማለት 3, 2, 0 ን B one ማለት B የ column ኑን አንደኛው column power ኡ አንድ የሚያሳየው column ያ ማለት 5, 2, 2 ወደ ታች 5, 2, 2 እነዚህን ሁለቱን አባዙ ነው የሚለው። ያ ማባዛት ይቻላል። ስናባዛ እንዴት ነው? ሶስትን ከማን ጋር ነው? ከአምስት ጋር ሲደመር ሁለትን ከሁለት ጋር ዜሮን ከሁለት ጋር ነው የምናባዛው። ስለዚህ ሶስትን ከአምስት ጋር ስናባዛ ይሄ የሚሆነው ሶስት ጊዜ አምስት ሲደመር ሁለት ጊዜ ሁለት፣ ሁለት ጊዜ ሁለት ሲደመር ዜሮ ጊዜ ሁለት፣ ዜሮ ጊዜ ሁለት ነው የሚሆነው። ስለዚህ ሶስት ጊዜ አምስት ስንት ነው? 15 ሲደመር ሁለት ጊዜ ሁለት ስንት ነው? አራት ሲደመር ዜሮ ሁለት ዜሮ ጊዜ ሁለት ስንት ነው? ዜሮ። 15 ሲደመር አራት 19 ይመጣል። ስለዚህ A one B the power of one ማለት ውጤቱ 19 ይመጣል። በተመሳሳይ A one B two ማለት ይሄ ሶስት ሁለት ዜሮን B two ማለት የ B ሁለተኛው column power የሚያሳየው column ነው። ከሶስት አራት አንድ ጋር ሶስት ሁለት ዜሮን ከሶስት አራት አንድ ጋር ሶስት ጊዜ ሶስት ሶስት ከሶስት ጋር ይባዛል ዘጠኝ ሲደመር ሁለት ደግሞ ከማን ጋር? ከአራት ጋር ሁለት ጊዜ አራት ስምንት ሲደመር ዜሮ ከማን ጋር? ከአንድ ጋር ይባዛል ዜሮ። ዘጠኝ እና ስምንት 17 ይሆናል። እያልን መስራት ነው እንግዲህ ያው ቀላል ነው። A two B three ማለት A ሁለተኛው row ያ ማለት ሁለተኛው row 2, 1, 1 ነው። B ሶስተኛው column፣ ሶስተኛው column ማለት 3, 2, 2 ነው። ስለዚህ 2, 1, 1 ን ከ 3, 2, 2 ጋር ስናባዛ two ን ከማን ጋር? ከ three ጋር two time three six plus እዚህ one ን ከማን ጋር? ከ two ጋር one time two two plus እንደገና ይህን one ን ከ two ጋር one time two two። ስድስት ሲደመር ሁለት ስምንት ሲደመር ሁለት 10 ይሆናል። እንደዚህ እያልን መስራት ነው። ስለዚህ matrix የሚሆነው A ን ከ B ጋር አባዙ ሲባል matrix ኡ የሚሆነው እንዴት መሰላችሁ? መጀመሪያ ይሄ የመጀመሪያው row ከሶስቱም column ኦች ጋር ይባዛል። ከሶስቱም column ኦች ጋር ተባዝቶ የሚሰጠው ውጤት እንደዚህ ይቀመጣል በ row። እንደገና ይሄኛው row ከሶስቱ column ኦች ጋር ተባዝቶ የሚመጣው ውጤት በ row ይቀመጣል። ስለዚህ ተመልከቱ፣ ይሄ matrix order ኡ ስንት በስንት ነው? ሁለት row በሶስት column ነው። ስለዚህ 2 by 3። ይሄኛው B ደግሞ ሶስት row አለው። ስንት column አለው? ሶስት column አለው። 3 by 3። አሁን ሁለቱንም ስታዩ የሚመጣው የ A cross B የ A የ product ያ ማለት የ A time B የ product ኡ ordered pair የሚሆነው ምንድን ነው? ከመጀመሪያው element row ን እንወስዳለን two by ከሁለተኛው element ደግሞ column ኑን እንወስዳለን 2 by 3 ነው የሚሆነው። 2 by 3 ወይም ሁለት row እና ሶስት column ያለው ውጤት ነው የሚመጣው። ለዛ ነው አሁን ስናይ ይሄን መጀመሪያ ይሄ ከዚህ ጋር ሲባዛ የመጀመሪያውን element ይሰጣል። ይሄ ከዚህ ጋር ሲባዛ ሁለተኛውን element ይሰጣል። ከዚህ ጋር ሲባዛ ሶስተኛውን element ይሰጣል። እንደገና ሁለተኛው row ላይ ያለው ከማን ጋር ይባዛል? ከአንደኛው ጋር ሲባዛ ይሄን ይሰጣል። ይሄኛው እንደገና ከዚህ ጋር ይባዛል። ይሄ row ከዚህ column ጋር ይባዛል። ከዛ እንደዚህ አይነት መልስ ነው የሚሰጠን። እዚህ ጋር ቁጥሮች ናቸው የሚጻፉት። ስንት በስንት? ሁለት row by ሶስት column የሆነ ውጤት ነው የሚሰጠን።
እሺ፣ እዚህ example ላይ A እና B እንደዚህ ያሉ A time B ን እንስራ። ለዚህ matrix A ን እና B ን እናባዛ እና የ product ኡ ስንት ይሆናል? እሺ፣ እዚህ ጋር እንደምናየው ሁለት matrix ኦች አሉን። Matrix A እንደዚህ ያለን፣ matrix B እንደዚህ ያለን። ስንት ነው? ስንት በስንት ነው matrix A? ሁለት row አለው፣ ሁለት column አለው። 2 በ2 ነው። እንደገና matrix B ን ስታዩ ስንት row አለው? ሁለት row አለው። ሁለት በ ስንት column አለው? One, two, three፣ ሶስት column አለው። እና የመጀመሪያው step matrix multiplication ላይ check የምናደርገው የመጀመሪያው element column ከሁለተኛው element row ጋር እኩል መሆኑን check ማድረግ ነው። የዚህኛው column ስንት ነው? ሁለት ነው። የዚህኛው row ስንት ነው? ሁለት ነው። Okay፣ እኩል ናቸው። እኩል ከሆኑ ምን መሆን ይችላሉ? መባዛት ይችላሉ። ሌላው ምንድነው? የ product ኣችንን order ን ማወቅ እንችላለን። እዚህ ጋር ስንት በስንት product የ product ኣችን order ስንት በስንት እንደሚመጣ ምን በማድረግ የመጀመሪያው element row እንወስዳለን፣ ሁለተኛው element column እንወስዳለን። የመጀመሪያው row ሁለት by ሁለተኛው element ሶስት። ስለዚህ product ኣችን የ AB የ A times B matrix product ኡ ordered pair ኡ 2 በ3 ነው የሚመጣልን፣ ሁለት row በሶስት column። አሁን ስናባዛው A time B ምንድን ነው የሚሆነው? የ A ን row እቺን row ከ column ኦች ጋር ነው የምናባዛው። ያ ማለት two three እንደዚህ ነው። የእነዚህ ብዜት አይደል የተፈለገው? መጀመሪያ የመጀመሪያውን element ለማግኘት two three ከማን ጋር? ከዚህ column ጋር። እቺ row ሶስቱንም column ኦች ታባዛለች። እንደገና እቺ row ሶስቱንም column ኦች ታባዛለች። ስለዚህ two three፣ ያ ማለት two ከ two ጋር ይባዛል፣ two times two plus እንደገና three ከ three ጋር ይባዛል፣ three times three። ይሄ ምንድን ነው? የመጀመሪያውን element አገኘን ማለት ነው። ቀጥሎስ ሁለተኛውን element ለማግኘት two three ን ከ five two ጋር እናባዛለን። ያ ማለት two ከ five ጋር ይባዛል፣ two time five plus three ከ two ጋር ይባዛል፣ three times two። ሁለተኛውን element አገኘን። ሶስተኛውን element ለማግኘት ይሄን row በሶስተኛው column ጋር እናባዛለን። Two ከማን ጋር ይባዛል ማለት ነው? ከ minus four ጋር፣ two times minus four፣ እንደገና three ከ six ጋር plus three times six። ስለዚህ የመጀመሪያው ሶስቱን column ኦች ጨርሰን እንደገና ሁለተኛውን row ለማግኘት ሁለተኛው row ይሄኛው ሁለተኛው row እንደገና ከሶስቱም ጋር ይባዛል። ሁለተኛው row ከመጀመሪያው column ጋር ሲባዛ two ከ two ጋር ይባዛል፣ two times two plus minus one ከ three ጋር ይባዛል፣ minus one times three። እንደገና ሁለተኛው row ላይ ሁለተኛውን column ለማግኘት ይሄ ሁለተኛው row ከሁለተኛው column ጋር ይባዛል። Two time five፣ ሁለት ከአምስት ጋር፣ two time five plus negative one time two, negative one time two። ከዛ ሶስተኛው row ላይ ሶስተኛው column ን ለማግኘት እዚህ ጋር ማለት ሁለተኛው row ላይ ሶስተኛው column ን ለማግኘት ሁለተኛው row ከሶስተኛው column ጋር ይባዛል። Two time minus four, two time minus four plus minus one time six, minus one time six። ይሄ የአዲሱ matrix ይሆናል። ሁለት ጊዜ ሁለት አራት፣ አራት ሲደመር ሶስት ጊዜ ሶስት ዘጠኝ ነው የመጀመሪያው element። ሁለተኛው ሁለት ጊዜ አምስት 10 plus ሶስት ጊዜ ሁለት ስድስት ነው። ሶስተኛው two ጊዜ minus አራት minus ስምንት plus ሶስት ጊዜ ስድስት 18፣ ሁለት ጊዜ ሁለት አራት plus minus one time three minus three፣ አራት minus three ይሆናል ማለት ነው። ሁለት ጊዜ አምስት 10 plus negative one time two negative two ስለሚሆን plus ኡ negative two ይሆናል። ሁለት ጊዜ minus አራት minus ስምንት plus minus አንድ time ስድስት minus ስድስት። አራት ሲደመር ዘጠኝ ስንት ነው? 13። 10 ሲደመር ስድስት 16። Negative ስምንት ሲደመር 18፣ 18 ሲቀነስ ስምንት ማለት ነው 10። አራት ሲቀነስ ሶስት አንድ፣ 10 ሲቀነስ ሁለት ስምንት፣ negative ስምንት ሲቀነስ ስድስት negative 14።
አያችኋ matrix ኡ ይሄ A times B ው የ A እና የ B ብዜት ምን ይመጣል? ይሄንን ይመጣል እና ይሄ matrix ይመጣል። ይሄ matrix ስንት በስንት ነው? Row ሁለት አለ፣ column ኑ ሶስት አለ። 2 በ3 የሆነ matrix ይመጣል። ቅድም እንዳልነው 2 በ3 የሆነ matrix ይመጣልናል እና የ matrix ብዜትን እንዲህ ነው የምንሰራው። እሺ፣ A time B ን እንደዚህ ሰራ። B time A ን ብንጠየቅ B ሲባዛ A matrix፣ ይሄ matrix ከዚህ ጋር ስናባዛው ከ A time B ጋር ተመሳሳይ ይመጣልናል ወይ? ምን ታስባላችሁ? B time A ከ A time B ጋር ተመሳሳይ ይመጣል ወይ? እንስራው እስኪ። B ማን አለን? የምናስቀድመው ማን ነው? B ነው ማለት ነው። ስለዚህ እዚህ ጋር ስናይ B 2 5 minus 4 አለን እና B time A ማለት B እንደዚህ ያለን፣ A ደግሞ እንደዚህ ያለን፣ ይሄ A ነው፣ ይሄ B ነው። ስለዚህ B ን እናስቀድማለን። ከዛ በኋላ ordered pair ኣቸውን እናያለን። የሚመጣልን ውጤት ordered pair ምንድን ነው የሚመስለው? የ B ordered pair እንደምናውቀው ሁለት row እና ሶስት column ነው ያለው። 2 በ3 ነው። ይሄኛው ደግሞ ሁለት row ም ሁለት column ነው ያለው፣ 2 በ2 ነው ያለው። የሚመጣልን የ product ኡ order ምንድን ነው የሚሆነው? የዚህኛውን row እንወስዳለን፣ የዚህኛውን column እንወስዳለን። 2 በ2 የሚመጣልን ውጤት order pair ኡ 2 በ2 ነው። ነገር ግን የ AB የመጣው 2 በ3 ነው። ስለዚህ AB ከ BA ጋር እንደማይመሳሰል እዚሁ ማወቅ እንችላለን። እና እናብዛው እስኪ። ያ ማለት ይሄ row ሌላው ከማብዛታችን በፊት ማወቅ ያለብን ነገር ምንድን ነው? የመጀመሪያው element column ከሁለተኛው element row ጋር እኩል መሆኑን check ማድረግ አለብን። ያ ማለት የዚህ column ስንት ነው? ሶስት ነው። ሶስት equal to የዚህኛው row ስንት ነው? ሁለት ነው። ሶስት ከሁለት ጋር እኩል ይሆናል እንዴ? አይሆንም። ስለዚህ ይሄ ከዚህ ጋር መባዛት አይችልም። ያ ማለት ይሄንን row ከዚህ column ጋር አይደል የምናባዛው? እሺ፣ ሁለትን ከሁለት ጋር እናባዛለን፣ አምስትን ከሁለት ጋር እናባዛለን፣ negative አራትን ግን ከስንት ጋር እናባዛለን? ስለዚህ column ኑ የመጀመሪያው element column ከሁለተኛው element row ጋር እኩል መሆን አለበት ለመባዛት። ስለዚህ ይሄ ነገር አይባዛም፣ ውጤት አይኖረውም። B time A አይኖርም። ያው AB የ A እና የ B product እንደዚህ አይነት ውጤት ይሰጠናል። Activity 6.7 ላይ ያው ሰጥቶን A እና B C ን ሰጥቶናል። ከዛ A time B C ን አግኙ ይላል። ምን ማለት ነው ይሄ? A ከውጭ የሆነና መጀመሪያ ማን ነው የሚባዛው? B ከ C ጋር ካባዛን በኋላ ያንን የመጣውን value የ B C ን value ከ A ጋር እናባዛለን። ያው ይህንን ራሳችሁ ሞክሩት፣ ማባዛት እንዴት እንደሆነ አይተናል። አሁን እንደገና B ላይ መጀመሪያ A ን ከ B ጋር ካባዛን በኋላ ከ C ጋር ስናባዛ ውጤቱ ምን ይሆናል? ተመሳሳይ ነው። By the way, A times B ን ከ C ጋር አባዝተን ከ A ጋር ስናባዛ እና A ን ከ B ጋር አባዝተን ከ C ጋር ስናባዛ ተመሳሳይ ባህሪ ነው። ስለዚህ ይሄ የ associative property ን ያሳያል። የ multiplication of matrix ን associative property ን ያሳያል። እና ሌላ B ን ከ C ጋር ደምራችሁ፣ ቅድሚያ B ን ከ C ጋር ደምራችሁ በ A ስታባዙት እና ይሄ ማለት ከምን ጋር ተመሳሳይ ነው? A ከ B ጋር ሲባዛ AB plus AC ጋር እኩል ይሆናል። A ን ከ B ጋር አባዝታችሁ ከ A ን ከ C ጋር ካባዛችሁ በኋላ ስትደምሩት ይሄ ከምን ጋር ይመሳሰላል? A ን common አውጥተን ያው በ maths ህግ መሰረት ማለት ነው፣ እንደ maths ህግ B plus C ብናደርገው ተመሳሳይ ነው የሚሰጠን። B ን ከ C ጋር ደምረን ቀድመን ከ A ጋር ብናባዛና ወይንም A ን ከ B ጋር አባዝተን እና A ን ከ C ጋር አባዝተን ብንደምራቸው ተመሳሳይ distributive property እንዳለው ያሳያል። እና B plus C times A ማለት እና ያው ተመሳሳይ ነው። አሁንም ይሄ B plus C መጀመሪያ B ን ከ C ጋር ደምረን B ን ከ C ጋር ደምረን ከ A ጋር ብናባዛ ምን ማለት ነው? B time A ሲደመር C time A ማለት ነው። ስለዚህ ተመሳሳይ property ይኖረዋል፣ distributive property ይኖረዋል። እነዚህን መሞከር ነው activity ውን። እና እዚህ ጋር A እና B ን ሰጥቶናል። አሁን A times B ን እና B times A ን አግኙ ይለናል። ስለዚህ የተለያየ ውጤት እንደሚመጣ እናውቃለን። A times B ማለት እና B times A ማለት ተመሳሳይ አይደሉም።
Matrix A እንደዚህ ያለን፣ matrix B ደግሞ እንደዚህ ያለን። A times B ን ስሩ ከተባለ ማንን ነው የምናስቀድመው? A 1 2 3 4 ን ከ B ጋር ከ 1 1 1 1 ጋር ስናባዛ ምንድን ነው የሚሆነው? ይሄን row ከዚህ column ጋር የመጀመሪያው አንድ ጊዜ አንድ አንድ ሲደመር ሁለት ጊዜ አንድ ሁለት የመጀመሪያው element ነው። እንደገና ይሄን row ከዚህ column ጋር አንድ ጊዜ አንድ አንድ ሲደመር ሁለት ጊዜ አንድ ሁለት። እንደገና ይሄኛው row ከዚህኛው column ጋር ሶስት ጊዜ አንድ ሶስት ሲደመር አራት ጊዜ አንድ አራት። እንደገና ይሄኛው row ከዚህኛው column ጋር ሶስት ጊዜ አንድ ሶስት ሲደመር አራት ጊዜ አንድ አራት። አንድ ሲደመር ሁለት ሶስት ነው። አንድ ሲደመር ሁለት ሶስት ነው። ሶስት ሲደመር አራት ሰባት ሰባት። እንዲህ የሆነ ውጤት ይሰጠናል። ማን ይሄ A times B ነው። B times A ሲሆንስ? B times A ሲሆን B ይቀድማል። 1 1 1 1 አለ። A ደግሞ 1 2 3 4 አለ። ስናባዛው ይሄኛው row ከዚህኛው column ጋር ያ ማለት አንድ ከአንድ ጋር አንድ ጊዜ አንድ አንድ ሲደመር አንድ ጊዜ ሶስት ሶስት። ከዛ እንደገና ይሄኛው row ከዚህኛው column ጋር አንድ ጊዜ ሁለት ሁለት ሲደመር አንድ ጊዜ አራት አራት። እንደገና ይሄኛው row ከዚህኛው column ጋር አንድ ጊዜ አንድ አንድ ሲደመር አንድ ጊዜ ሶስት ሶስት። ይሄኛው row ከዚህኛው column ጋር አንድ ጊዜ ሁለት ሁለት ሲደመር አንድ ጊዜ አራት አራት። አንድ ሲደመር ሶስት አራት፣ ሁለት ሲደመር አራት ስድስት፣ አንድ ሲደመር ሶስት አራት፣ ሁለት ሲደመር አራት ስድስት፣ አራት ስድስት አራት ስድስት ይሆናል። ይሄ ምንድን ነው? B times A። ስለዚህ A times B ከ B times A እንደሚለይ በዚች example ማወቅ እንችላለን። ስለዚህ matrix multiplication ላይ A times B is different from not equal to B times A ብለን conclude ማድረግ እንችላለን።
ስለዚህ ከዚህ we conclude ወይም you can conclude that multiplication of matrices is not commutative። Commutative አይደለም። A time B ከ B time A ጋር እኩል አይሆንም። Commutative አይደለም የ matrix multiplication።